እወዳለሁ። እስካሁን ድረስ በጣም በሚያስደስት ሁኔታ አንድም የጸጥታ ችግር አልገጠመንም ማለት እችላለሁኝ። አንድ ጣቢያ ላይ ብቻ፣ አምቦ 1 የሚባል የምርጫ ክልል ላይ አንድ ጣቢያ ላይ በደረሳቸው መረጃ ትንሽ በመደናገጥ ምንም የተፈጠረ ነገር የለም፣ ለጊዜው አስፈጻሚዎቻችን ገለል ብለዋል፣ ግን እናስቀጥለዋለን ብዬ ነው ተስፋ የማደርገው። ምክንያቱም ከባድ ችግር የለም። ከዚህ በተረፈ አገር ምርጫው መደረግ ባለባቸው ቦታዎች በሙሉ ፍጹም ሰላማዊ በሆነ ሁኔታ ዜጎች እየመረጡ ይገኛሉ ማለት ነው። ምርጫ መደረግ ካለባቸው ጣቢያዎች በአብዛኛው በሚባል ሁኔታ በሰዓት ጀምረው በሰዓት ከፍተው መራጮችን ሲያስተናግዱ ቆይተዋል። አዲስ አበባ ላይ 9 የሚባሉ የምርጫ ጣቢያዎች ኃላፊነት የጎደላቸው፣ በትላንትናው ዕለት ሁሉ መረጃ የተሰጣቸው፣ instruction የተሰጣቸው አስፈጻሚዎች በቦታው ሳይገኙ ጣቢያው ሳይከፈት ቆይቷል። ያው ግን ምርጫ ቦርድ ከዚህ ቀደምም እንደተናገርኩት ዋናው ጥንካሬው ችግሮችን አይቶ ወዲያውኑ ፈጣን ምላሽ መስጠት ነው። ስለዚህ እንደውም በጣም የተሻሉ የሚባሉ በኃላፊነታቸውም በስራቸውም እነሱን ሲያሰለጥኗቸው የነበሩ አሰልጣኞች ይሄንን gap ለመሙላት ፈቃደኛ በመሆናቸው በመራጭ አስፈጻሚነት መዝግበን ቃል ኪዳን አስገብተን በእነዚህ ጣቢያዎች እንዲገኙ አድርገናል። በ9 ጣቢያዎች 27 አስፈጻሚዎች መድበናል። በአሁን ሰዓት በነዛ ዘግይተው በጀመሩት የምርጫ ጣቢያዎች ላይ ምንድነው ምርጫው ተጀምሯል ማለት ነው። ከአዲስ አበባ ሳልወጣ ካሉን የምርጫ ጣቢያዎች አንድ ቦታ የመራጮች መዝገብ ሊገኝ አንድ ጣቢያ አንድ የመራጮች መዝገብ ጠፍቷል። ይህን እናጣራለን ምን እንዳጋጠመ ማለት ነው። ይሄ ግን መራጮችን በጣም ብዙ ችግር ውስጥ ሊያስገባቸው ስለማይችል በአፋጣኝ መዝገብ ልከን፣ አስፈጻሚ ልከን፣ ካርዳቸውን አዲስ ምዝገባ ሳይሆን በዛ ጣቢያ የተመዘገቡ፣ በቦታው ላይ በመስመር ላይ ያሉ፣ ካርዳቸው ደግሞ የምርጫ የተመዘገቡበት ካርድ ከዛ ጣቢያ መወሰዱ የተረጋገጠ መራጮች እየተመዘገቡ የምርጫ ሂደታቸውን የሚቀጥሉበት ሁኔታ already ተጀምሯል። ከዛ ውጪ በአንዳንድ ቦታዎች የቁሳቁስ እጥረት ገጥሞናል። የቁሳቁስ እጥረቱ የገጠመው እንደምታውቁት በጣም ከስራው ስፋት የተነሳ ከብዙ ድርጅቶች፣ የሎጂስቲክስ ድርጅቶች በማሸግ ስራ የሚሰሩ packers አምጥተን instruction እየሰጠን ለየትኛው በስንት የድምጽ መስጫ ወረቀት እንደሚላክ ማብራሪያ እየሰጠን በዛ መሰረት ነበር የታሸገው። በአጋጣሚ ሆኖ አታሚው ከሰጠነው ትዕዛዝ ውጪ፣ እንደምታውቁት የአሁኑ የድምጽ መስጫ ወረቀት ልክ እንደ ቼክ በአንድ ላይ የተያያዘ ነው፣ stub አለው ማለት ነው። እኛ የሰጠነው ትዕዛዝ መቶ መቶውን አንድ ላይ አጣብቆ እንዲያትመው ነው። በአጋጣሚ ሆኖ የተወሰኑ ቦታዎች በ50 በ50 አሽጎት ነበረ። ያንን packer ኦቹ ባለማየታቸው ምክንያት የተወሰነ ጉድለት ተፈጽሟል። በጣም ጥሩ ነገር ምንድን ነው? ሁሉም ጣቢያዎች ለአሁን የሚሰሩበት የድምፅ መስጫ ወረቀቶች አሏቸው። ይሄ ችግር የተወካዮች ምክር ቤት የድምፅ መስጫ ወረቀት ላይ የትም ቦታ ላይ አልተከሰተም። በክልል የድምፅ መስጫ ወረቀት ላይ የተከሰተ ችግር ነው። እንዳልኩት ሁሉም ላይ የሚንቀሳቀሱበትና የሚያስፈጽሙበት ወረቀቶች አሏቸው። ይሄ ችግር ትንሽ ከፋ ያለበት አሶሳ ላይ ነው እና የተወሰኑ ጣቢያዎች ከእጃቸው የድምፅ መስጫ ወረቀት እንዳለቀባቸው ተረድተናል።
Packing ኡ አልቋል። በአየር ኃይላችንና በኢትዮጵያን አየር መንገድ ትብብር በአፋጣኝ እነዚህ የድምፅ መስጫ ወረቀቶች አሶሳ ላይ እንዲደርሱ እናደርጋለን። ጥሩነቱ ከተማው ላይ የሚገኝ የምርጫ ክልል ስለሆነ ወዲያውኑ distribute አድርጎ የምርጫው ሂደት እንዲቀጥል ማድረግ ይቻላል። በዚህ አጋጣሚ መራጮቻችን ለሚያጋጥማቸው inconvenience ወይም ውጣ ውረድ ይቅርታ እንጠይቃለን ማለት ነው። ከዛ ውጪ ያው ታዛቢዎቻችን በየቦታው፣ ታዛቢዎቻችን ስል የኛ አይደሉም፣ በእርግጥ የ civil society ታዛቢዎች በየቦታው እየተንቀሳቀሱ እንደሆነ አረጋግጠናል። አንድ ሁለት ቦታ ላይ የታዛቢዎችን ያለመቀበል ሁኔታ በእኛ አስፈጻሚዎች ታይቶ ነበረ። እሱንም ወዲያው ፈተናል። አስፈጻሚዎቻችን የሰጡ ምክንያት ባጁን በትክክል ካለማወቅ ወይም እንደዚህ ካለማድረግ ነው። ይሄንን ማለት አይችሉም። ሕጋዊ መብታቸው ነው፣ የዜግነት መብታቸው ነው። ይሄንን አስረድተን ወዲያውኑ መፍትሄ ሰጥተናል እና በሀገሩ በሙሉ በሚባል ደረጃ የሲቪል ማህበራት ታዛቢዎች ተሰራጭተው ነው የሚገኙት። ከዛ ውጪ ይቅርታ፣ ያልተከፈተ ጣቢያ በሚለው ቅድም ሳልጠቅሰው ያላለፍኩት በደቡብ ኡባ ደብረ ፀሐይ የሚባል የምርጫ ክልላችን ላይ አንድ የ blue box ወይም ደግሞ ለአንድ የምርጫ ጣቢያ የሚያገለግለው ቁሳቁስ ተሰርቋል እና ያንን ፖሊስ እያጣራው ነው የሚገኘው። ያንን ቶሎ ምን ልናደርግላቸው እንደምንችል አውቀን እርምጃ እንወስዳለን። እስካሁን የእርምጃ መውሰድ አልተቻለም፣ ግን በአፋጣኝ ልናደርገው የምንችለው ነገር ይመስለኛል። አንድ ጣቢያ ብቻ ስለሆነች። እዛው ከደቡብ ሳንወጣ ብርብርና ጊልቾ የሚባሉ ሁለት የምርጫ ክልሎች አሉ። የምክር ቤት የክልል ምክር ቤት ምርጫ ክልሎች ናቸው። አንድ ላይ ሆነው ደግሞ የተወካዮች ምክር ቤትን መቀመጫ ይመርጣሉ እና የተወካዮች ምክር ቤት ሰነድን በተመለከተ ምንም ችግር የለውም። ከዚህ በፊትም ተናግሬው ይሆናል። የደቡብ የምንድን ነው ዲዛይን፣ የ constituency ዎቹ የምርጫ ክልሎቹ ዲዛይን ትንሽ ወሰብሰብ ያለ ስለሆነ ለብርብር መሄድ ያለባት ለጊዲቾ ወይም otherwise የተፈጠረ ነገር አለ። እሱን እያጣራን ነው ያለ ነው። ግን ምርጫው በተለይ የተወካዮች ምክር ቤቱ ምርጫ ምንድነው የሚስተጓጎልበት ምክንያት የለም። እየቀጠለ ነው ያለው ማለት ነው። ከዛ ውጪ እዚችም እዛችም አንዳንድ ፎርሞች፣ ወረቀቶች ያነሳቸው የምርጫ ጣቢያዎች አሉ። ግን ከስር ከስር ለማድረስ የሚያስፈልገውን ዝግጅት እያደረግን ስለሆነ ከዚህ ጊዜ ጀምሮ ያንን እናሟላለን ማለት ነው። ግን ሌላ በጣም ከኛ የቁሳቁስ ስርጭት ጋር ወይም ደግሞ ከኛ የምርጫ አስፈጻሚዎች አፈጻጸም ጋር ያልተገናኘ በጣም ጉልህ የሆነ ቦርዱን በጣም ያሳሰበው ችግር አለ። እሱም ችግር ምንድን ነው? እንደምታውቁት በየምርጫ ጣቢያው የፖለቲካ ፓርቲዎች ወኪሎቻቸውን አስቀምጠው ጉዳዩን የመታዘብ፣ የማየት፣ የሚያምኑበትን ነገር ደግሞ መጨረሻ ላይ የማረጋገጥ፣ ችግር ካላቸው ያንን አስመዝግበው ወደፊትም ወደ ፍርድ ቤት የሚሄዱ ከሆነ ያንን አስመዝግበው ሰነዶቻቸውን ይዘው ክርክራቸውን መቀጠል የመቻል መሰረታዊ መብት አላቸው። በአብዛኞቹ የክልሉ ክልሎች ጥሩ ሁኔታ ላይ ነን ማለት እንችላለን። ሁለት ክልሎች ላይ ግን፣ actually ሶስት ክልሎች ላይ፣ ሁለቱ በጣም አሳሳቢ በሆነ ደረጃ፣ አንዱ ደግሞ መለስተኛ በሆነ ደረጃ በጣም ከፍተኛ ስጋት የሚፈጥር ሁኔታን ተመልክተናል። አንዱ በአማራ ክልል ነው። ሁለተኛው በደቡብ ክልል ነው። እነዚህ ሁለት ቦታዎች ላይ የፖለቲካ ፓርቲ ወኪሎች ወይም ደግሞ ኤጀንቶች ከቦታ ቦታ በፈለጉበት አግባብ መንቀሳቀስ እየቻሉ እንዳልሆነ፣ ድብደባ እየተፈጸመባቸው እንደሆነ፣ ባጅ እየተቀሙ እንደሆነ፣ ከዛም ደግሞ አልፎ ወደ ጣቢያ ሊጠጉ የማይችሉበት ሁኔታ እየተፈጠረ እንደሆነ በጣም በጣም ከቁጥር የበዛ በጣም ብዙ አቤቱታ ከሁሉም ፓርቲዎች ከገዢው ሲቀር ማለት ነው ተቀብለናል። ይሄንን እንዲያስተካክሉ እንዲፈቱ ለክልሉ አስተዳዳሪዎች ነግረናል። ይሄ ካልተፈታ ቶሎ ተስተካክሎ ፓርቲዎች እጩዎቻቸውን የእጩ ወኪሎችም በቦታው በጣቢያ እንዲገኙ ካልተደረገ በአጠቃላይ የሂደቱንም የውጤቱንም ታማኒነት ችግር ላይ እንደሚጥለው ማወቅ አለባቸው። ስለዚህ ማስተካከያ በአፋጣኝ ማድረግ እንዳለባቸው የታችኛው የአስተዳደር ክፍል በተጨማሪም ደግሞ አንድ አይነት ተግባር በፖለቲካ ፓርቲ ወኪሎች ላይ በእጩ ወኪሎች ላይ ከመፈጸም አሁኑኑ መታቀብ እንዳለባቸው ቦርዱ ማስገንዘብ ይፈልጋል። አሁኑኑ መታቀብ እንዳለባቸው ቦርዱ ማስገንዘብ ይፈልጋል። ምክንያቱም በዚህ መጠን የፓርቲዎቹንና የእጩዎችን ተሳትፎ በዚህ መጠን የሚገድብና የሚያስር የመታዘብ ሂደት የመሳተፍ ሂደት ካለ መጨረሻ ላይ ቦርዱ ውጤቱን ሲያይ ሂደቱን ሲገመግም እንደገና ሌላ ችግር ያገኛል። ምክንያቱም ጣቢያ ውስጥ የተፈጠረ ነገር ብቻ አይደለም፣ ቦርዱ ውጤቱን validate ለማድረግ ወይም አረጋግጦ እከሌ አሸንፏል፣ እከሌ አላሸነፈም ብሎ announce ለማድረግ ወይም ለማሳወቅ የሚያስችለው ከምርጫ ጣቢያዎች ውጭ የተደረጉ በተለይም ደግሞ በእጩዎች በወኪሎቻቸው የተደረጉ ህገወጥ ተግባራት በተለይም ደግሞ በስፋት የተደረጉ ህገወጥ ተግባራት በውጤቱ ላይ ትልቅ ተጽዕኖ ስለሚኖራቸው ውጤቱን በሚመረምርበትና በሚያጸድቅበት ጊዜ ይሄን ታሳቢ አድርጎ ስለሚሆን ይሄንኑ የመንግስት አካላት አውቀው ሰራተኞቻቸውን፣ አስተዳዳሪዎቻቸውን ወደ ቤታቸው እንዲገቡ፣ ዛሬ የስራ ቀን አይደለም፣ ሁሉም ሰው ወደ ቤት ነው መቀመጥ ያለበት። ከህግ አስፈጻሚዎች ውጪ፣ ከምርጫ ቦርድ ውጪ መሰረታዊ እጅ የሚሰራ የስራ ተግባር የሚያከናውን ማንም የለም። ለሎጂስቲክስ እገዛ በሚያስፈልግበት ጊዜ ደጅ የሚሰራ የስራ ተግባር የሚያከናውን ማንም የለም። ለሎጂስቲክስ እገዛ በሚያስፈልግበት ጊዜ መገኘት አለበት። ግን ምርጫ ጣቢያ አካባቢ ተገኝተው ወይም የምርጫ ክልል ጽሕፈት ቤት ተገኝተው ወይም ደግሞ ሌላ ቦታ ተገኝተው የእጩዎችን ወይም ደግሞ የወኪሎቻቸውን ተግባር የሚያሰናክሉበት ምንም ምክንያት የለም። ተቀባይነትም የለውም፣ ህገወጥም ነው። ይህንን ችግር በተወሰነም ደረጃ በአፋር አይተነዋል። ግን በአፋር ያየነው ሁኔታ ትንሽ መለስተኛ ደረጃ ነው ያለው ብለን እናምናለን። በእኛም አስፈጻሚዎች በኩል ይሄንን አይነት ተግባር የሚፈጽሙበት ሁኔታ ሊኖር ስለሚችል እሱን ለማስተካከል ባለን continuous communication በየጣቢያው በየምርጫ ክልሉ ይሄንኑ እያሳወቅን እንገኛለን ማለት ነው። So በቀኑን በሙሉ የሚደርሱንን መረጃዎች እንዲሁ ለሚዲያ የምናሳውቅበት ይሆናል። እስካሁን ከነገርኳችሁ እስካሁን ባደረግነው ሂደት ዋናው አንኳሩ ነገር በጣም በ positive መታየት ያለበት ለሕዝቡም ለእኛም ትልቅ achievement ነው የምንለው በአብዛኛው ጣቢያዎች ሁሉም በሚባል ደረጃ ቅድም ከጠቀስኳቸው አነስተኛ ቁጥር ያላቸው ከዛ ውጭ ያለው በሰዓት ከፍቶ ዜጎችን ማስተናገድ መቻሉ፣ ከዛ በተጨማሪ ደግሞ በእነዚህ ጣቢያዎች በሙሉ ሰላማዊ ሁኔታ መረጋገጡ፣ ዜጎች ደግሞ ምንም ወደኋላ ሳይሉ በብዙ ቁጥር እየወጡ እየመረጡ መሆናቸው ይሄ ዋናው ቁም ነገር ነው። ሁለተኛው ነገር ደግሞ ቅድም እንዳልኩት የቁሳቁስ እጥረቶች ያሉበት ሁኔታዎች አሉ። እንደ ችግር እንደ ሳንካ የምናየው ግን የማይፈታ ሳንካ አይደለም። ስለዚህ እሱን በአጭር ጊዜ ውስጥ እንደምናስተካክል አሁን እየተናገርኩኝ ነው። ምናልባት የሚቀጥለውን briefing በምንሰጥበት ጊዜ ብዙዎቹ ችግሮች ተፈተው የምንገናኝበት ሁኔታ ይኖራል ብዬ አስባለሁኝ። ከዛ ግን ሌላው ሶስተኛው ቁም ነገር ቅድም እንደገለጽኩት ከዚህ በኋላ የምርጫው ሂደት የድምጽ የመስጠት ሂደት እስከሚጠናቀቅበት ጊዜ ባለው ድረስ ታዛቢዎች፣ የ civil society ታዛቢዎች እስካሁን ችግር የላቸውም። ሆኖም ግን በነጻነት እየተዘዋወሩ መታየት፣ ማየት፣ መታዘብ መብት አላቸው። እሱን ማስፈጸም አለብን። ሁሉም ለዚህ መተባበር ይኖርበታል። ከሁሉም በላይ ግን የፓርቲ ወኪሎች በየቦታው እየተገኙ ያላቸውን መብት እንዲጠቀሙ አስቻይ ሁኔታ መፈጠር አለበት። መንግስት ኃላፊነቱን መወጣት አለበት። በተለይም የአካባቢ መንግስታት፣ local government፣ የክልል መንግስታት ይህንን ማስፈጸም አለባቸው። ቅድም እንዳልኩት ይሄ ችግር በከፍተኛ ሁኔታ የሚታይበት የአዲስ አበባ ክልልና የደቡብ ክልል፣ በተወሰነ ደረጃ ደግሞ የሚታይበት የአፋር ክልል አሁኑኑ አሁኑኑ በስራቸው የሚተዳደሩትን ሰራተኞቻቸውን፣ አስተዳዳሪዎቻቸውን፣ ተወዳዳሪዎቻቸውን ጨምሮ ከዚህ የማሰናከል ተግባር እንዲታቀቡ እንዲያደርጉ በዚህ አጋጣሚ ቦርዱ ጥሪውን ያቀርባል። እነዚህ ናቸው ዋና ዋና ቁም ነገሮች አሁን ልነግራችሁ የምችለው ማለት ነው። ብዙ ጊዜ መውሰድ አንችልም፣ ምክንያቱም የሎጂስቲክሱን የኦፕሬሽንሱን ሁኔታ እየተከታተልን ማረም ማስተካከል ስለሚኖርብን ማለት ነው። Maybe ሁለት ሁለት፣ እሺ፣ ሁለት ወስዳለሁ። ሁለት በዚህ በኩልና በዚህ በኩል በጣም ባጭሩ መልስና ከዛ ቀጥሎ ከሶሊ ጋር ትነጋገራላችሁ የሚቀጥለው ምን እንደሚሆን ማለት ነው።